እኔ እኮ ግራ የገባኝ አሁን ይሄን ያህል ዓመት አልፎ የመጣ መጽሐፍ ላይ እንዴት ስለተሰቀለ ሌላ አካል እንዴት ሊናገር ቻለ? ማለት የሌለ ነገር ከሆነ ማለት ነው።
መጀመሪያ ይኸውልሽ ታሪኩ ምን መሰለሽ፣ ኢየሱስ ወንጌል ነበረው ሲያስተምር የነበረው። ማርቆስ 1:15 ላይ ታያለሽ። በወንጌል እመኑ ይል ነበረ። በወንጌል እመኑ ሲል ማርቆስ አልነበረም በዛ ሰዓት፣ ሉቃስ አልነበረም፣ ማቴዎስና በዮሐንስና በማቴዎስ ስም የጻፉት ጸሐፊዎችም አልነበሩም፣ ራሱ በቦታውም አልነበሩም።
Well፣ የዚህን ኡስታዝ ዛሬም ቅጥፈቱን እየተመለከታችሁ ነው አይደል? በቁርአኑ ያፍራል። በእርግጥ ቁርአን ላይ ሲጠየቅ ምላሹ ከመጽሐፍ ቅዱስ ነው። ከዛ ለሱ ምላሽ ሲሰጡት ደግሞ ፊዳከ ያ ኡስታዝ ብለው የሚመጡለት አሉ። ፊዲያ የሚሆኑለት ማለት ነው። የሚሰውለት ቤዛ የሚሆኑት ጀሌዎች አሉት። አለማወቁን cover የሚያደርጉለት ማለት ነው። እንግዲህ ያስቡት፣ ክርስቶስ ተሰቅሎ ሞቶ ሞትን ድል አድርጎ ተነስቶ አርጎ ከ600 ዓመት በኋላ የመጣው ሙሐመድ ቋንቋውን በዛ ማይናገር፣ ሀገሩ ላይ እዛ ያልነበረ፣ ከዛ ወገን ያልሆነ፣ የት ከ600 ዓመት በኋላ መጥቶ አልገደሉትም፣ አልሰቀሉትም፣ ግን ለእነሱ ተመሰለባቸው። ይሄንን እመኑ አይናችሁን ጨፍናችሁ። ይሄ እንዴት ይታመናል እያለችው ነው እህታችን። አስቀድሞ የነበረው መጽሐፍ በግልጽ ለምሳሌ አራቱም ወንጌላያት በግልጽ ክርስቶስ እንደተሰቀለ አስቀምጠውታል። ሙሐመድ ግን ብድግ ብሎ no, no, no፣ አልተሰቀለም፣ ተመሰለባቸው። ይሄ ወንድማችን ደግሞ አይ ተመሰለ የሚለው ማን ነው የተመሰለው ብላ challenge ስታደርገው ምንድን ነው የተመሰለው? አይ ቁርአኑ እንደዛ ምንም አይልም። ሁለቱንም ብትል የትም አያስኬድህም። ሳይሰቅሉ ሰዎች ምንም ሳይሰቅሉ የሰቀሉ መሰላቸው ካለን just ሙሐመድ አሁንም ጥያቄ ውስጥ ይገባል። ሳይሰቅሉ ምንም ያልሰቀሉትን የሰቀሉ ሊመስላቸው አይችልም። Okay፣ የሆነ አካልን ሰቅለዋል በሱ ቦታ በኢሳ ቦታ ካሉን ደግሞ ያ የተሰቀለው ማን ነው? By the way የነቢይህ አጎት ልጅ ኢብን አባስ ታቴዎስ ነው የተሰቀለው ይላል። ነቢይህ ምን ብሏል? ቁርአንን ከሱ ተማሩት ብሎ ጸሎት ያደረገበት ነው። አንተ ዛሬ ከ1400 ዓመት በኋላ መጥተህ ኢብን አባስን ውድቅ ልታደርግ አትችልም። ኢብን አባስ የተሰቀለው በኢሳ ቦታ ታቴዎስ ይባላል ይላል። ነቢይህ ከእሱ ተማሩ ስላለ፣ ስለዚህ ተመሰለ። ማን? Okay፣ በኢሳ ቦታ ታቴዎስ ተመሰለና እሱን ሰቀሉት። ይህንን እንመን። ማን ይህንን ያስመሰለው ማለት ነው? አላህ ይሆናል ማለት ነው። 600 ዓመት ሙሉ አላህ ሰዎች ኢየሱስ ተሰቅሏል ብለው እንዲያምኑ ዝም ብሎ እየታዘበ ነበር። ዮሐንስ፣ ማቴዎስ የሉም በዛን ሰዓት፣ ወንጌልን እነሱ እንዳልጻፉ እነሱም እንዳልነበሩ አስቀመጠ። ሙፈሲሮች ጋርም ትጣላለህ ወዳጃችን፣ የእኛን ከሙፈሲሮችም ትጣላለህ። ለምሳሌ ኢብን አባስ አሁንም የነቢይህ አጎት ልጅ ቁርአንን በብቸኝነት ያብራራ የተባለው ኢየሱስ 12 ደቀ መዝሙርቶች እንዳሉት ይናገራል። እንዲሁም ደግሞ ዮሐንስ ራሱ የኢየሱስ ደቀ መዝሙር እንደሆነ ይናገራል። እነ ቁርጡቢ፣ እነ ማቴዎስ፣ ዮሐንስ የኢየሱስ ደቀ መዝሙር እንደሆኑ ይናገራሉ። Even የነቢይህን ሲራ የጻፈው ሲረቱ ረሱሉላህ The Life of Prophet Muhammad page 102 እስከ 103 የዮሐንስን ወንጌል የጻፈው ዮሐንስ እንደሆነ፣ የጌታ ደቀ መዝሙር ዮሐንስ እንደሆነ አስቀምጧል። የጌታ 12ቱ ደቀ መዛሙርቶች ውስጥ ዮሐንስ ለምሳሌ፣ ማቴዎስ፣ እነኚህ ከ12ቱ እንደሆኑ መጽሐፍ ቅዱሳችን ይናገራል። Internal evidence ጨቅ የሆነ ማቅረብ እንችላለን። እነኚህ የጌታ ደቀ መዝሙር እንደሆኑ ከራስ ሙፈሲሮች ጭምር እናቀርባለን። እንዲህ ማርቆስ ለምሳሌ ጴጥሮስ ደቀ መዝሙር ነው፣ የመንፈስ ልጁ ነው። ስለዚህ እነኚህን አናምንም፣ የአይን እማኞቹን የጌታን ደቀ መዝሙር አናምንም፣ እነሱ የጻፉትን አናምንም ብለህ ከ600 ዓመት በኋላ የመጣውን ልመንልህ አይደለ? ሲቀጥል የቁርአን ጸሐፊዎች አይታወቁም። ለምሳሌ ቁርአንህን ሲጽፍለት የነበረው ለነብይህ ሙሐመድ እኔ ከጻፍኩለት ውጪ አንዳች አያውቅም ብሎ ክርስቲያን ሆኗል። ይኸው መረጃ። ሙሐመድ ደግሞ እኔ መጽሐፍም ማንበብም አልችል መሀይም ነኝ፣ የእኔም ተከታዮች መሀይሞች ናቸው ብሏል። ይኸው መረጃ። ስለዚህ ቁርአንህን ሲጽፍለት ለነበረው ለነብይህ እኔ የጻፍኩትን ብቻ ነው ሙሐመድ የሚያውቀው፣ እንጂ እኔ ከጻፍኩለት ውጪ ምንም አያውቅም ካለ ሰውየው ዝም ብሎ የፈለገውን ሲጽፍለት ኖሮ ኖሮ ምንም የመገለጥ እንደሌለው ሲያውቅ ወደ ክርስትና መጥቷል ማለት ነው። Anyways፣ ወንጌል ምናምን ኢየሱስ ነበረው አልክ። ወንጌል ራሱ ምን ማለት ነው? ወንጌል ማለት እኮ ስለ ልጁ ስለ ክርስቶስ ነው። ስለ እሱ ብስራት እኮ ነው ወንጌል ማለት በራሱ። What is ኢንጅል? ኢንጅል ማለት በቁርአን ምንድን ነው? አንድ verse ልታመጣልን ትችላለህ? ኢንጅል ማለት ምን ማለት እንደሆነ አታመጣም። ሰማይ ወርደ ምድር ብፈርጥ አንድ ጥቅስ ከቁርአን ላይ ኢንጅል ማለት ምን ማለት እንደሆነ ትርጉሙን ልታመጣልን አትችልም። እኛ ግን ወንጌል ማለት ስለ ልጁ ስለሆነ ራሱ ዜና፣ ራሱ ብስራት፣ እሱ መልካም ዜናችን ነው። እና ተረት ተረት ከተረት ተረት ይሄ ኡስታዝ መቼ እንደሚወጣና ወይን እንደሚወያይ፣ ጀሌዎቹም ደግሞ እስከ መቼ እንደሚታደጉት 2017 የምናይ ይሆናል።